ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ጥር 18 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ ዝግጅታችን በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድበል ፕሮግራማችንን እናሰማለን። በዛሬ ዝግጅታችን ከተለያዩ ገጣሚዎች የቀረቡ ግጥሞችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። የጸጥታ ኃይሎችና የፌዴራል ወታደሮች በድሬዳዋ ከተማ የተሰማሩ መሆኑ ተገለጸ። የከተማዋ አስተዳደር የኮሚኒኬሽን ጉዳይ ጽሕፈት ቤት ለጋዜጠኞች በሰጠው መግለጫ አርብ ምሽት ላይ የመከላከያ ሰራዊት ወደ ከተማዋ እንዲገባ የተደረገበት ምክንያት ባለፉት ቀናት በከተማዋ የነበረው ሁኔታ ከአስተዳደሩና ከፌዴራል ፖሊስ አቅም በላይ በመሆኑ ነው ብሏል። የመከላከያ ሰራዊቱ ጸጥታ ለማስከበር የሚያስችሉትን ኮማንድ ፖስቶች በተለያዩ ቦታዎች ማቋቋሙንም ገልጿል። ወታደሮቹ በከተማዋ የተለያዩ ቦታዎች የተሰማሩ ሲሆን በመኪና ከሚዘዋወሩት በተጨማሪ በአንዳንድ የመንግስትና የግል ተቋሞች ላይ በመቆም ጥበቃ እያደረጉ መሆናቸውም ተነግሯል። የድሬዳዋ ነዋሪዎች አስተዳደሩን በመቃወም ሰሞኑን ባካሄዱት ሰልፍ በርካታ መንገዶች መዝጋታቸው የሚታወቅ ሲሆን ጸጥታ ለማስከበር የተሰማሩት ወታደሮች መንገዶችን እያስከፈቱ ነው ተብሏል። በሰሞኑ ህዝባዊ ተቃውሞ የደረሰው ጉዳት ዝርዝር ባይታወቅም ቢያንስ አንድ ሰው መሞቱንና በርካታዎች ቆስለው በየሆስፒታሉ እየታከሙ መሆናቸው ለማወቅ ተችሏል። ሰሞኑን ነዋሪዎች ሰልፍ በመውጣት ካነሷቸው ጥያቄዎች መካከል የከተማው አስተዳደር የሚያደርሰውን በደል በማጋለጥና የአስተዳደር ኃላፊዎች እንዲነሱ በመጠየቅ ላይ ከማተኮራቸው በተጨማሪ የከተማው አስተዳደር 40% ኦሮሞ፣ 40% ሶማሌ ተወላጆች፣ 20% ለሌሎች ብሔረሰቦች ተወላጆች እንዲያዝ የሚለው የአፓርታይድ ኮታ እንዲወገድ የሚለው ጥያቄ የሚገኝበት መሆኑ ይታወቃል። የትግራይ ክልል ምክር ቤት እያካሄደ ባለው ስብሰባ እንደሚጠበቀው በቅርቡ በፓርላማ ጸድቆ በአዋጅ የተቋቋመውን የወሰንና የማንነት ኮሚሽን ውድቅ ያደረገ መሆኑ ታውቋል። በማንኛውም መንገድ በትግራይ ውስጥ አዋጁ ተፈጻሚነት አይኖረውም ብሏል። የወያኔ ቡድን ባለስልጣኖች ይህን እርምጃ የወሰዱት ከ28 ዓመት በፊት በጠመንጃ ኃይል አስገድደው የወሰዷቸው የወልቃይትና ጠገዴ እንዲሁም የጠለምትና የራያ አካባቢዎች ያለ ህዝቡ ፍላጎት እስከ ወዲያኛው በትግራይ ክልል እንዲውሉ ለማድረግ መሆኑ ግልጽ ሲሆን የህዝብን ስሜትና ፍላጎት መሰረት አድርጎ እንዲንቀሳቀስ የታቀደው ኮሚሽን ጉዳያቸውን እንዳያወጣ በመስጋታቸው መሆኑን መረዳት ይቻላል። ወደ ስልጣን ሲመጡ በኢትዮጵያ ህዝብ ላይ በጫኑት ህገ ወያኔ መሰረት ያቋቋሙትን ፓርላማ ተጠቅመው ዜጎችን እንዳልገደሉ፣ አስረው እንዳላሰቃዩና እንዳላሳደዱ ሁሉ ዛሬ የፓርላማው ውሳኔ የእነሱን ጥቅም የሚነካ ሆኖ ሲገኝ ያወጡትን ህግ ለመጣስ ወደ ኋላ እንደማይሉ ለኢትዮጵያ ህዝብ ተጨማሪ ማረጋገጫ ነው የሚሉ በርካታ ናቸው። የሶማሌ ክልል ፕሬዝዳንትን ከስልጣን ለማንሳት ሰሞኑን የተሞከረው እርምጃ በወያኔ ባለስልጣኖችና ተባባሪዎቻቸው የተጠነሰሰ መሆኑን የክልሉ ምክትል ፕሬዝዳንት ሙስጠፋ ኡመር አዲስ ስታንዳርድ ለተባለው የዜና ተቋም ገልጿል። እንደ ምክትል ፕሬዝዳንቱ አባባል የወያኔ ቀድሞ ጀነራሎች በአሁኑ ወቅት የገንዘብ ሚኒስቴር ሆነው ከተሰየመው ከአህመድ ሸዴ ጋር በመተባበር በዘረጉት መደብ ፕሬዝዳንቱን ሊያወርዱ ማቀዳቸው ተደርሶበታል በማለት ካቀረበ በኋላ ሁሉም በአገር ክህደት ሊያስከስሳቸው የሚችል ወንጀል ፈጽመዋል ብሏል። የሶማሌው አስተዳደር ካቢኔ ባለፈው ረቡዕ የተወሰኑ የካቢኔ አባላትን ያባረረ ሲሆን ካቢኔው ከሀገር ሽማግሌዎች ጋር ሆኖ አህመድ ሸዴንም ለውይይት ወደ ጅጅጋ ቢጠራውም ግለሰቡ ያልሄደ መሆኑ ይታወቃል።
ለፌዴራል ባለስልጣኖች ስለደረሰው ሁኔታ ለማስረዳት የክልሉን ፕሬዝዳንት ጨምሮ 11 ሰዎች ያሉበት የልዑክ ቡድን ወደ አዲስ አበባ ማምራቱም ተነግሯል። ለምግብ ሊውል የማይችል 55,000 ቶን የበሰበሰ ስንዴ ወደ አገር ውስጥ እየገባ መሆኑን ውስጥ አዋቂዎች አጋለጡ። ስንዴው የመጣው ፕሮሚሲንግ በተባለ ስንዴ አቅራቢ ድርጅት አማካይነት ሲሆን ስንዴውን የጫነው መርከብ ላለፉት 3 ወራት ጅቡቲ ወደብ ላይ የቆመች መሆኑ ተረጋግጧል። መርከቧ የጫነችው ስንዴ የበሰበሰና የተበላሸ መሆኑ ከተረጋገጠ በኋላ ወደ መጣበት እንዲመለስ ውሳኔ ተላልፎ የነበረ ቢሆንም ድርድር ከተካሄደ በኋላ ስንዴው በኬሚካል ታክሞ ጥራቱ ስለተረጋገጠ ወደ አገር ውስጥ እንዲገባ ተደርጓል ተብሏል። ስንዴውም ሆነ የተጨመረው ኬሚካል የጤና ጠንቅ ማምጣታቸው እየታወቀ ስንዴው ወደ አገር እንዲገባ የተደረገው ባለስልጣኖች ጠርቀም ያለ ጉቦ ስላገኙ ነው የሚል ግምት ተወስዷል። ፕሮሚሲንግ የተባለው ድርጅት ላለፉት 20 ዓመታት ብቸኛ ስንዴ አቅራቢ ሆኖ ሲሰራ የቆየ ሲሆን ከወያኔ ባለስልጣኖች ጋር በጥቅም የተሳሰረ ግንኙነት እንደነበረው ይታወቃል። ዘ ስታር የተባለው የኬንያ ጋዜጣ በአርብ እትሙ 7 ኢትዮጵያውያን ስደተኞች ኬንያ ውስጥ ተይዘው መታሰራቸውን ገለጸ። ኢትዮጵያውያኑ ስደተኞች ወደ ደቡብ አፍሪካ በመጓዝ ላይ የነበሩ ሲሆን ወደ ኬንያ የገቡት በዕቃ ማመላለሻ ከባድ መኪና ኮንቴነር ውስጥ ተደብቀው ነው ተብሏል። ከኮንቴነር ወጥተው ወደ ጫካ ለማምለጥ ቢሞክሩም ፖሊስ ከ5 ሰዓታት ፍለጋ በኋላ ይዞ ያሰራቸው መሆኑ ተዘግቧል። የኬንያ ፖሊስ ከምርመራ በኋላ ለፍርድ የሚያቀርባቸው መሆኑን ገልጿል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው?
የአሲምባ የውይይት መድረክ ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ልዩ የእርዳታ ዝግጅት ያደርጋል። የአሲምባ የፓልቶክ ውይይት መድረክ ቅዳሜ የካቲት 2 ቀን ወይም እንደ አውሮፓውያን አቆጣጠር February 9 2019 ከቀኑ 2 PM የዋሽንግተን ዲሲ ሰዓት አቆጣጠር ጀምሮ የገንዘብ እርዳታ ለማሰባሰብ በሚያደርገው ዝግጅት ላይ በውጭ ያላችሁ አገር ወዳድ ኢትዮጵያውያን እንድትገኙ በማክበር ይጋብዛል። የፍኖተ ሬዲዮ ጣቢያ ለኢትዮጵያውያን በኢትዮጵያውያን ስለ ኢትዮጵያውያን የተቋቋመና ከተመሰረተበት ጊዜ አንስቶ በአገር ወዳድ ኢትዮጵያውያን እርዳታ ብቻ ፕሮግራሙን የቀጠለ እውነተኛ ኢትዮጵያዊ አማራጭ ሬዲዮ ስለሆነ የአገር ወዳዶችን እርዳታ ይሻል። ፍኖተ ሬዲዮ በሳተላይት የሚተላለፍ ሲሆን ከቅርብ ጊዜ ወዲህ የኢንተርኔት ቴሌቪዥን መጀመሩ ሲታወቅ ይህ ዝግጅት ወደ ሀገር ቤት እንዲገባ የሚያግደው አቅም ብቻ ስለሆነ የአገር ወዳዶችን እርዳታ ይሻል። ይህ ሬዲዮ ጣቢያ ሊጫወት የሚችለውን ሚና ከዝግጅቱ የምንገነዘብ ሁሉ የአሁኑ ወጣት ለጋ ኃይል ኢትዮጵያዊ መልክ እና ቅርጽ እንዲይዝ የሚያስችል ጉልበትና ማስተማሪያ አስተማማኝ ኢትዮጵያዊ ሬዲዮ ጣቢያችንን ካለማመንታት ተሰባስበን እንርዳ። በዚህ ዕለት ከሬዲዮ ጣቢያው ከፍኖተ ራዕይ የዝግጅት ክፍልና ከኢህአፓ የአመራር አባላት በመድረካችን በመገኘት አሁን ያለውን የሀገራችንን ፖለቲካ ሁኔታ ላይና ስለ ሬዲዮ ጣቢያው ገለጻ ስለሚያደርጉ በመድረካችን በመገኘት ያላችሁን ጥያቄ በማቅረብ ወደፊትም ሬዲዮኑና የቴሌቪዥን ክፍሉ እንዴት ሊጠናከር እንደሚችል ጠቋሚ ሐሳብ ልታቀርቡ የምትችሉበት ሁኔታ ያመቻቸን ሲሆን ከሬዲዮ ዝግጅት ክፍሉም ጋር በመተባበር ለዕለቱ ልዩ ዝግጅት ይዘን የምንቀርብ መሆኑን እናስታውቃለን። የአሲምባ የውይይት መድረክ።
የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
እንጮኻለን። ሕዋሳችን በድኖ እስትንፋሳችን እስኪገታ፣ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ፣ ልሳን ሸረሪት አድርሶበት ሕያውነቱ እስኪያከትም፣ ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን፣ ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ መረገጡ በባርነት መገሽለጡ በሸብጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብል ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን። በማስከተል በሎሬት ጸጋዬ ገብረ መድኅን የቀረበውን ጴጥሮስ ያቺን ሰዓት የተሰኘውን ግጥም እናሰማለን።
አንድ ስነ ግጥም ወይም ድርሰት ልክ እንዳንድ ሰው የራሱን ሕይወት ኖሮ የራሱን ሞት ይሞታል ይባላል። ሰቆቃወ ጴጥሮስ የጴጥሮስ ያቺን ሰዓት መዝጊያ የታሪካዊ ጀግናው የመጨረሻ ቃል ነው። የመጨረሻውን ቃል ለጀግናው ተውለት ይላሉ ጥንታውያን የታሪካዊ ቲያትሮች ጻሕፍት እነ ኤኬራን ኤፍራት፣ እነ ዩሪፒዴስ። አቡነ ጴጥሮስ ሌሊቱን በግራዚያኒ እና በባንዶች አሽከሮቹ አኮርባሽ በገነተ ልዑል ጉድጓድ ቤት ውስጥ ሲገረፍ ሲመረመር ኢትዮጵያን ከድተህ በሙሶሊኒ እመን ተብሎ ሲተለተል አድሮ በማግስቱ ጠዋት ሰኔ 21 1931 ዓመተ ምህረት በአደባባይ በጥይት ተደበደበ። በግራዚያኒ ትዕዛዝ ሩምታ ተኩሰው ጭንቅላቱን በጥይት የተቀጠቁት ጣሊያን ያሰለጠናቸው የሰሜን ባንዶች ወንድሞቻችን ናቸው። ጴጥሮስም እንኳንና ሕዝቡ ምድሪቱ ጭምር ለፋሽስት እንዳትገዛ አውግዞ ሞተ። በልጅነቴ በአምቦ ከተማ ለመጀመሪያው ጊዜ በ15 ዓመቴ ክብር ዘበኛ ካዴት ልገባ ጠፍቼ ስመጣ አዲስ አበባ እምብርት መዳረሻ አቡነ ጴጥሮስ ሐውልት ከትሬንታ ኳትሮ ወርጄ አባቴ ስለ አቡነ ጴጥሮስ የእረኝነት ዕድሜና የጀግንነት ጀብድ በከፍተኛ አድናቆት ያጫውቱኝ የነበረው ትዝ ብሎኝ ሐውልቱ ስር ቆሜ ቀረሁ። ይህ በሆነ ከ10 ዓመት በኋላ አለቃችን የማስታወቂያ ሚኒስትሩ ክቡር ደጃዝማች ግርማቸው ተክለሐዋርያት ማስታወቂያ ሚኒስቴር እዚያው አቡነ ጴጥሮስ ሐውልት አጠገብ ስብሰባ ጠርተውን ቢሮአቸው አምሽተን ስንወጣ ከምሽቱ 1 ሰዓት ተኩል ላይ አንድ ሞቅ ያለው የተበሳጨ ጀብራሬ አቡነ ጴጥሮስ ሐውልት ላይ ሽንቱን እየሸና አንድ ድንጋይ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይኸው አንተ ድንጋይ ሆነህ ቀረህ፣ ድንጋይ እሸናብሃለሁ ሲል በልጅነት ደም ፍላት ዘልዬ ከጀብራሪው ጋር ግብ ግብ ገጠምኩ። ድንጋይ አይደለም ድንጋይ ነው በሚል በቡጢም ተቃመስን። ከስብሰባው የተበተኑ ሰራተኞች ገላገሉንና እየተበሳጨሁ ቤት ገባሁ። ሌሊቱን አልተኛሁም። ጴጥሮስ ሕያው ነው ለማለት ጴጥሮስ ድንጋይ አይደለም ለማለት ይመስለኛል። ጴጥሮስ ያቺን ሰዓትን ስጭር አደርኩ። እንዳልኩት ይህ ስነ ግጥም የታሪካዊ ጀግናው የመጨረሻው ቃል ነው። ሰቆቃወ ጴጥሮስ። አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔ እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀስፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀስፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራስ ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መስከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት። ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት?
ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይህችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጭኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር ለየዕለቱ ሞት እንዳልሰልፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ የችልበት ይሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና።
አንጋፋው ካሳዬ አንጋፋው የዛሬው ዕድሜ ጠገብ የትላንት ወጣቱ አርማውን ተረክቦ ከአያት ቅድመ አያቱ በያኔው ጊዜ ትውልድ ብቅ እንዳለ በጠዋቱ ህዝቡን ቀስቅሶና አደራጅቶ የስዩመ መለኮትን ዙፋን አናውጦና አናግቶ ስርዓቱን ገርስሶት ነበር ህዝቡን በአመፅ መርቶ። ግና የምርጥ መኮንኖች ፋሽስታዊ ሰው በላ ለግል ስልጣኑ አድልቶ የሀገርን ጥቅም ስለጎዳ በተለይም በኢህአፓ ስር ተደራጅቶ የሚታገለውን ባለ ቃል ኪዳን በጅምላ አገር ተረካቢውን ወጣትና ምሁር እንዳለ ጨፍጭፎና አርዶ ረፈረፈው እንደ ፍሪዳ። በዚህም አሳፋሪና አስነዋሪ ፋሽስታዊ ተግባሩ የአገር ህልውና በጽኑ ተናጋ። አዎ አሁንም ቢሆን አደራ ተቀባይነቱን አገር ተረካቢነቱን በያኔው ጎህ እንደጀመረው አሁንም በጽናት ቀጥሎ ትግሉን ዛሬም ይኸውና አንጋፋው አባ ኢትዮጵያ በህዝቡ መሃል ተሰማርቶ ለሀገር አለኝታ በመሆን ለዲሞክራሲያዊ ስርዓት ግንባታ በቃሉ ጸንቶ እሱነቱን በተመክሮ አጎልብቶና በትግሉም ቀናውን መስመር ዘርግቶ አሁንም ትግሉን እየመራ ነው። የጠባብና ዘረኛ ወያኔ ግን አጥፊውና ቀንደኛ ጠላቱ ሆኖ አንጋፋው ግብርህ የህቡ ቅጥፈት የሌለበት ፉከራ አልባ ከጠላቶች መሃል ገብተህ አፈራርቀህና አለያይተህ ስታናጋ ግና በህዝብም መሃል ሆነ ደግሞ ለአመፅ አደራጅተህ ስታዋጋ እያለህ የለህም ቢሉ ኑሮ እየታገልክ የለም ሞተ ተሰደደ እያሉ ቢያሙ በየስብሰባው ስምን በመኮነን እያነሱ ቢጥሉ በየመገናኛውና በየመጽሐፍቱ የውሸት ድርጅቶቻቸውን ቢለጥፉብህ በቅሪተ ፋሽስት ኢሰፓዎች የአሁኑ የወያኔ ጀሌዎች ቢዘምቱብህ በበታኞችና በአንጃዎች የስልጣን መደራደሪያ ሊያደርጉህም ቢመኙ ምኞታቸው ከንቱ ሆኖ አልተሳካላቸውም እንጂ እውነት ሆኖ ቢሆን ኖሮ የኢህአፓ ጉዳይ ያበቃለት የሞተ ነገር እየደጋገሙ የቃል ጩኸታቸውን በነጋ በጠባ ማስተጋባታቸው ከቶ ለምን ነበር? አሁንም ቢሆን የሀገር የቆዳ ስፋት እሳት ውስጥ እንደተጣለ ሙዳ ስጋ ሲኮማተርና ሲጨማደድ በስደትና በአገር ቤት ዜጋ እንደ ጭዳ በሬ በወያኔ ሲጋዝና ሲታረድ በገፍ ተገፎ በስቃይ እስር ቤቶች ለፍየል ታጉሮ ሲበደል ከአጽመ እርሱ ተፈናቅሎ ኢትዮጵያዊው ሲባረርና ሲሳደድ የሀገር ባለቤትነቱን መብት ተነፍጎ የሶስተኛ ዜጋ ሆኖ ሲዋረድ ኧረ ኮሾ ተቃዋሚዎች ከቶ ምን የሚሉት እብደት ነው ጎበዝ? ከወያኔ እንስራ ብሎ ማሸርገድ ደግሞስ ለሀገር ከሚታገለው ኢህአፓ ላይ ይህን ያክል መዓት ማውረድ። አይ ከእንግዲህ በቃ አንጋፋ አባ አገር ይወጣው የአያት ቅድመ አያቶችን ተግባርኛ ስናውቀው በጃለታቸውና በፉከራቸው መለከት እያስነፉ አታሞ እያስጎሰሙ ክተት ነበር መልእክታቸው። አባ ያንተው የአርማቸው ተረካቢ መርሃ ግብርህ የሚለየው ያለ መለከት ያለ እምቢልታ ሙያን በልብ አድርጎ በህቡ ነው። አዎ የፖለቲካ ግብርህ በዚህ መልኩ ነው የሚለየው። ዱካሁን ሳታሳይ ድምፅን ሳታሰማ ጠላትህን በቁሙ የምትገድለው። ሞተ፣ ጠፋ፣ የለም ተሰደደ ባላፋቸው በገዛ የእባብ ምላሳቸው ይሄማ የኢህአፓ ስራ ነው፣ ገደለን፣ ጨረሰን፣ መጣብን፣ አድኑን እያሰኘሃቸው ምድረ ወያኔን በደመ ነፍሳቸው አባ በለመደ ስልት እስቲ አራውጣቸው። ስለዚህ ህቡዕነትን ጽናትና ተመክሮን ከአንጋፋው ተምረን ምድረ ከርሰ አደር ወያኔ አደር ሻዕቢያ አደር የባህር ጠላት አደር እስቲ ሀገር ግዙና በአንዲቷ ኢትዮጵያ ስር ተሰባስበን ለዲሞክራሲና ለሀገር ብልጽግና በህብረት ተሳስረን በኢትዮጵያዊነት አንድ ሆነን እንደ ቃጫ ተጋምደን ለአንዴና ለሁሌም ለከርሳችን ሳንንበረከክ በኢትዮጵያዊነት ጥላ ስር ህብረት ፈጥረን ከወያኔ ለመስራት ሳይሆን ካይቀሬው መቃብሩን ወርውረው ተባብረን የቁንጮዎች ፍርጠጣ ከወዲሁ ተጀምሯልና አይቀሬዋ የቁርጣ ቀን ስትመጣ እንዳይቆጨን እንዳይጨንቀን ኢትዮጵያ ለዘላለም ትኖራለች።
ጥጋቡ እናት ዓለም ክበሪና ለዘላለም አንድ ነገር ልጠይቅሽ ብስልና ጥሬ ብለሽ ካላልሽ እንደ መናኝ ቆሎ ናፍቆኝ ጦሜን ሳድር እየራበኝ ስም አብልቶ ላያጠግበኝ በርኖስ ሆኖ ላያሞቀኝ መና አውርዶ ላይመግበኝ መጠጥ ሆኖ ላያርሰኝ ደሃ ሳለው የደሃ ልጅ እንዳትየኝ የእንቅብ ውራጅ ባልጠፋ ስም ባላጣሽው ምን ነው ስሜን ጥጋቡ አልሽው?
ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ ስለማይረዱ ማንነታቸው ከስራቸው ይልቅ ያምናሉ።
ኡፍ! በብር የሚታገል ለብር የሚታገል አድርባይ ልክስክስ ያን ትውልድ አውግዝ፣ ዝም ብሎ ይቀመጥ፣ በጭራሽ አይተንፍስ። ኡፍ! ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖረውም ኢህአፓን ለመውቀስ ትውልዱን ለማውገዝ። ባላየው አደባባይ ባልዋለበት ሜዳ ትውልዱን ያኝካል ጨብጦ እንዳገዳ። የነበረው ያለ ያልነበረው ይንጣጣል። የዛን ትውልድ ታሪክ ይፍቃል ይልጣል። በህዝብ ልጆች ደም እጅግሩን ዘፍዝፎ ኢህአፓን ይወቅሳል። የኢሰፓዎች ጫማ የወያኔ ቀፎ። ኡፍ! አይ ዘመን አይ ጊዜ ሁሉን እኩል አዋይ ወይ ስደት አጅሬ ስንቱ ሀገር አፍራሽ ነፍሰ በላ አውሬ በአሜሪካን ዶላር ጀግንነት ሸምቶ እንደ ልቡ እንደ ልቡ ያወራል ሶፋው ላይ ተኝቶ። እኮ አርበኝነት ገዝቶ በያዘው ደረሰኝ ያን ትውልድ ያወግዛል ነጻነት ላይ ያገኝ። የነበሩት ያውሩ ያሉት ይመስክሩ ያመጡን ችቦ ለኩሶ ያበሩ። ያልነበረ አውራ ትውልዱን አያርክስ። ይህ የኢሰፓዎች ጫማ የወያኔው ልጆች ልብስ።
ኡፍ! ያልነበረ አውራ ፍጹም አይናገር በደም የወረዛ የዲያብሎስ ወንበር ገና ከጅምሩ በፍርሃቱ ታጥቦ ከአመፁ ርቆ ምላሱን ሸብቦ ጭቆናን ለማውገዝ ያላነሳ ሰበዝ ብቃት አይኖሮም ኢህአፓን ለመውቀስ ትውልዱን ለማውገዝ። ኡፍ! ያልነበር አውራ በጭራሽ አይተንፍስ።
ካልታገሉ በቀር አይሳካም ምኞት። ለየብቻ ናቸው መስራትና ማውራት። እግዜር ከፈጠረው በዚች ምድር ዓለም ቆም ብሎ እንደማውራት ቀላል ነገር የለም።
ያቅታል እንጂ ቁም ነገር መስራት በጣም ቀላል ነው። ሰውን እስማማ።
ያቅታል እንጂ ነገር መስራት በጣም ቀላል፣ ሰውን እስማማት።
ኃይሉ ገብረ ዮሐንስ ገሞራው መቃብር ቆፋሪው።
ስጋን ለቃ ስትሸሽ አምባዋን ለውጣ በቆየው ባህላችን በነባሩ ስርዓት ቀሪ በድን ስጋ ስላለበት መጥፋት አፈር ይማስና ይቀበራል መሬት። የኑሬ ዕጣ ሆነና ስራዬ መቃብር መቆፈር ተደርጓል ሙያዬ። የተግባር ክፍፍል መኖር እንዳለበት ሁሉ በየመስኩ መስራት ስላለበት ተቀብዬ አምኜ አለሁ ስምስ መሬት ማደሪያዬ ሆኖ ለኔ ሰው ሰውነት። ገና ወጣት ሳለሁ ይህን ስራ ጀምሬ ስቆፍር አረጀሁ ይኸው እስከ ዛሬ። በተፈጥሮ ግዳጅ መሞት ስለማይቀር ስራዬ ነባር ነው የዘላለም ተግባር። በየምክንያቱ ለሚሞተው ሁሉ እንደቆፈርኩ አለሁ ለሙታን በሙሉ። ሙያዬ ከሆነ ዘመናት አልፈዋል። ቆፍሮ መቅበሩን ዶማዬም ለምዶታል። ምን ዶማዬ ብቻ ከፋይም ጭምር በመዛቅ ችሎታው ይቀርባል ውድድር ከታናናሽ ቀርቶ ከትልቅ ቡልዶዘር። ማዘጋጃ ቤት ሆኖ ስራ ቀጣሬ ከንቲባም አውቆታል ስሜን በሙያዬ። ለመናኸሪያዋ ለአዲስ ከተማችን ተመድቦ ካለው ወገን መቅበሪያችን ነፋስ ስልክ ዮሴፍ ነው አፈር መማሻችን ካካፋ ዶማዬ በአንድነት ውሏችን። ቢሮአችን ከዚያ ነው እኔና ዶማዬ ስንቆፍር የኖር ነው አይጣል ነው እዳዬ። የመሬት ቁፋሮ የመማስ መከራ እያንዳንዱ ሬሳ ሲመጣ በተራ አጥቤ ገንዤ የምቀብረው በክብር የወገኔ ሬሳ እንዲሁ ቢከርም እስከ ዛሬ ድረስ ቢቀር ሳይቀበር የመጠኑ ብዛት በነሲብ ቢደመር አይለካውም ነበር የቋንቋችን ቁጥር። እንዲያው በደፈናው ከማለት በስተቀር ማውንት ኤቨርስትን ይስተካከል ነበር። መጥኔ ይስጠው እንጂ ቆፋሪው ጉልበቴ አመኑ ድካሙ ነግሮኛል ካንጀቴ። ቀይ አፈር ቢጫ አፈር እንዲሁም መረሬ ከዶማዬ ጋራ ስንጭር እንዳውሬ አቤት የፈሰሰኝ የላብ መዓት ቅጂ ማብኳት ይችል ነበር በየሰው ደጂ መለስተኛ ጭቃ ግድግዳ ሲያበጂ። የቆፈርኩበትም አካሌ ሰልችቷል፣ ከጫንቃዬ አልፎ እጄ መጃ አውጥቷል። አንዳንዴ መሬቱ ይሆንና ጭንጫ ወይም ቋጥኝ ኖሮት ዶማዬ ሲንጫጫ ፈልጦና ሰርስሮ ፈርፍሮ ለማውጣት ወገብ ሰባሪ ነው ድጅኖ የሚሉት በቁፋሬ ወቅት የምጠቀምበት። ስልጣኔ አድጎ ጤንነት ቢስፋፋ ሕክምና ጥበብ በሽታን ሲደፋ ሃይጂንም ጎልብቶ ደያትን ሲያጠፋ ያን ጊዜ ነው ብዬ ተስፋ አድርጌ ነበር። ሞት ድራሹ ጠፍቶ ሲወጣ ከሀገር ብዛቱ ሲቀነስ የሟቹ ቁጥር እረፍት የማገኘው ሬሳ ከመቅበር ተስፋ አድርጌ ነበር መቆፈር ሊበቃኝ የሚሞተው ወገን ቁጥሩ ቀንሶልኝ በመድኃኒቶች ኃይል ሕይወት ለሰው ሲገኝ። ይግረምህ አለና ከድሮው የባሰ የሚሞተው ቁጥር ወጣ ገሰገሰ፣ የመቃብር አፈር ይበልጥ እያጨሰ። ድሮ እንኳ ለወትሮው የሚሞተው አይነት አብዛኛው ነበረ በደዌያት መቅሰፍት፣ በድንገት አደጋ ወይም በህመም ሞት፣ natural death ብለው ሰዎች በሚጠሩት። ድህረ የካቲት ግን የመጣው አሟሟት በህመም ኃይል ሳይሆን ወይም ደዌ አጋጥሞት በማነስ በመብዛት ፈሳሹ ደም ሐሞት አይደለም መነሻው የአዲሱ ሞት ስርዓት። ሰው ሰራሽ ይሉታል የሞቶቹን አይነት ለድህረ የካቲት በድህረ የካቲት የመጣውን ኩነት ብረት እየጋጋ በባሩድ ማዕጠንት እየረፈረፈ የሚጠፋ ነፍሳት። ቅድመ የካቲት ላይ ቁጥሩ አይበዛም ነበር እንዲህ እንደ ዛሬው የሞተ ሰው ስቀብር። ይህም በመሆኑ ስራ ባይበዛብኝ ስራም አይበዛብኝም እንዲህ እንደ ዛሬው አያውቅም ደክሞኝም። ዛሬ ግን መዋቲው እጅግ በመብዛቱ ጎልጎታ ሳበጅ ለወንዱ ለሴቱ ለጎልማሳውና ደግሞም ለወጣቱ ታመው ጥረው ሳይሆን በጥይት ለሞቱ መቃብር ስቆፍር ሰውነት ያለቀ አፈር የዛቅሁበት ክንዴም ወላለቀ ሬሳ ስሸከም ጫንቃዬም ደቀቀ ጠቅላላ ጉልበቴ ህይወቴ ማቀቀ። እሪ ድረሱልኝ የወንድ ልጅ ያለ እንዴት ሞቼ ልቅር በማነ በማነ ከጠዋት ጀምሮ ሁሌ እስከ ማታ እረፍት አጥቻለሁ ባፈር ስንገላታ መቃብር ስቆፍር ለሙታኖች ቦታ። አንድ ሁለት ነበረ ቢበዛም ሶስት ሰው ድሮ በየቀኑ ሙታን የምቀብረው። ዛሬ ግን በዛና የሚሞተው ቁጥር እጅግ አርቅቆኛል ለመቆፈር ስጥር፣ እንዲሁም ዳርቶታል እድሜን ሊያሳጥር። ስለዚህ እኮ ነው ድረሱ ማለቴ ጨርሼ ሳልጠፋ ደርሶ ቀነሞቴ ወገን መማጠኔ መጥራቴ ካንጀቴ። ኧረ የወንድ ያለ ቶሎ ድረሱልኝ መቃብር ስቆፍር ድካሙ ሳይገለኝ። ኧረ ወገን ያለ የዘመድ የወዳጅ ቶሎ ድረሱልኝ ሁኑልኝ አማላጅ መሞቴ ነውና በመቃብር ግዳጅ። ቶሎ ድረሱልኝ ካለሁበት ቦታ መሞቴ ነውና ሳበጅ ጎልጎታ። እጄ ዛለ ላሳተ ተሳነው መቆፈር አካፋና ዶማ ይዤ ስንፈረፈር ነጋ መሸ መማስ መቆፈር መጎድፈር እኔን ሰልችቶኛል እሱ እንደሆነ አያውቅ። ስደረምስ ስምስ ለወጣና ስወጣና ስወርድ መጃውጥቶ ሻክሮ ምስጋኒጣው ሞረድ ምስኪኑ መርታጄ የተረፈገው ፍርድ። ኧረ ድረሱልኝ ዝም አትበሉ ሰዎች እኔ ልጠፋ ነው ስቀብር ሙታኖች። አንዱን ሙት ወገኔን ቀብሬ ስመለስ አዲሱ ይተካል ለመቃብር ድግስ ጥይትና ባሩድ ባንድ እስካሉ ድረስ። ስለዚህ እኮ ነው አደራ ማለቴ ግዳይ እንዲቀነስ እናንተን መጥራቴ በያላችሁበት እጅግ መጎትጎቴ። ኧረ ተው አለቀ ተው አለቀ በሉት ልቦች ቢገዛና ቢታገስ ምናልባት ከጥይት ሩምታ ቢቆጠብ ተሽሎት እኔም ትንሽ እንዳርፍ ከቆፈራው ስፊት ኧረ ተው ኧረ ተው ብላችሁ ሞክሩ ምከሩት። እኔ ግን እኔ እንጃ አጥንቴ ደቀቀ በቁፈራ ተግባር ጉልበቴም አለቀ። ሬሳም በማየት ልቤ ተሰቀቀ መዳኔንም እንጃ ሕይወቴ ማቀቀ። የሱ ጥይት ፍጥነት በጨመረ መጠን የሬሳውን ቁጥር ስለሚመጣጠን መከራው የኔ ነው መቃብር ሳዘጋጅ ለዚያ ሁሉ ወገን ጎልጎታ ሳበጅ ቀን ስቆፍር ውዬ ባስከሬን የምዋጅ። ስለዚህ እኮ ነው ድረሱ ማለቴ ጨርሼ ሳልጠፋ ተቃጥሎ አንጀቴ እኔም ሳልቀበር ደርሶ ለተሞቴ። ኧረ ወገን ያለ ፈጥናችሁ ድረሱ ከያላችሁበት ንቁና ተነሱ የሚሞተውን ሰው ቁጥሩን ቀንሱ እፎይ እንድል ትንሽ መሬት ከመማሱ። ክንዴ ሁሉ ዝሎ እጄ ዛላለቀ ዶማ የታገለው ጫንቃዬም አለቀ። በካፋ ፈርዝቅ ያጣቴም ላሸቀ አጥንተ አካሌም ስቶ ወላለቀ። ኧረ ድረሱልኝ ጉልበቴ ደቀቀ ሬሳ ማያዬም ያይኔ ማቀቀ። አፈር መማሱማ ያን ያህል አልነበር መገነዙ እንጂ ነው ያሰቀቀኝ ከምር። ቀዘባውን ወጣት ታዳጊውን ምሁር እምቦቃቅላውን ለጋ እሸቱን ፍጡር እያጨደ አምጥቶ ከኔ ዘንድ ሲከምር የአስክሬን መዓት ሲያመርት ለመቃብር ማየቱ ብቻ ነው ያሰቀቀኝ ነገር። ስለዚህ ወገኖች ቶሎ መላምቱ፣ እኔም እፎይ እንድል ከመንገላታቱ፣ ባሩድም እንዲቆም ከመግደል በከንቱ በያላችሁበት ተነሱና በርቱ። እኔ እንኳ አይመስለኝም ፈጽሜ የምድን፣ በድኑን ሆኛለሁ ተመልክቼ በድን። ከአስከሬን ደርዘን ጋር ሁሌ በመዋሌ ትክክል አይሰራም ተቃውሷል አንጎሌ። ውሌ በሙሉ ከሬሳ ጋር ሆኖ ራሴን ሞኛለሁ በድን ያጣ መቅኖ። አላችነኝ ብሎ ዘወትር ሳለቅስ የእምባዬም ደርቋል ወራርዶ ቀስ በቀስ። አንዳንዴም ሳለቅስ የጮኩበት ድምጤ ጎርንኖ ተዘግቷል የለውም ቅላጼ። ያየሁበት ዓይኔ የወጣት ሬሳ ልታወር ይለኛል ህመሙ ሲነሳ። የነካካሁበት እጄ ተንከርፍፎ ውስጡ ደም የለውም ቧንቧ ሆኗል ቀፎ። ስገንዝ ስቆፍር የኖርኩበት አካል እንዲያው በጠቅላላው ደንዟል ሞክሙኳል። ቢቸግረኝ እንጂ አልሞትኩም ማለቴ ዓመታት አልፎታል ሙት ነው በሰውነቴ። እስከነጭራሹ ይጥፋ ካላላችሁ በነፍስ ድረሱልኝ ወገን ባካችሁ። ስለዚህም ነበር እሪ እሪ ማለቴ ጨርሶ እንዳይጠፋ ቆፋሪው ሕይወቴ። ምናልባት ብትደርሱ ከመቃብር ቤቴ አሁንም ላለው እሪ ድረሱልኝ ከእናንተ በስተቀር አጋሬት ነው ያለኝ። እኔን የምትረዱት አንድ ነው መንገዱ፣ የገዳይን እጆች በቶሎ አስወግዱ። የሚሞተው ወገን ቁጥሩ ሲቀነስ አርፋለሁ ማለት ነው ያን አፈር ከመማስ። ስለዚህ አደራ ፈጥናችሁ ድረሱ፣ ሰለባ ደጋሹን እንዳለ ደምስሱ፣ የሚያልቀውን ወገን ቁጥሩን ቀንሱ፣ እኔንም አድኑኝ አፈር ከመማሱ። ደግሞም ሰምቻለሁ ተባራሪ ወሬ ግንኙነት ያለው ከግል ተግባሬ መቃብር ሳዘጋጅ እያለሁ ባገሬ። ባህር ማዶ ያለ የሚኖር በስደት አጽመ ርስቱን ቃል ኪዳኑ አርጎት ሞት አይቀርምና ጽዋው ደርሶ ሲሞት ይናዘዛል አሉ አገሩ እንዲቀብሩት። ከወዲህ ከኛ ዘንድ የሚሰጠው ምላሽ መራራ ነው ኮሶ ወገን የሚረብሽ ከዳተኛ አይገባም የሚል ወገን አርካሽ። የሩቅ አገር ቀርቶ እዚሁ ጎረቤት በሳውዲ አረቢያ የሚኖር በስደት የሞተ እንደሆነ የሞት ጽዋ ደርሶት መቀበር አይችልም ባረብ ቅዱስ መሬት ካፈሩ ወገኔ የዚያ አፈር ተነፍጎት። መግባት ስለማይችል ሬሳው ሀገሩ ሱዳን ተወስዶ ነው የሚፈጸም ቀብሩ። ከርታታው ወገኔ እንደረከሰ ዕቃ እንዴት ማረፊያ አጥቶ ሬሳው ይንቃቃ። አብ ከሀገር ሀገር ይዙር እንዴትስ ይጠቃ። አገር ቢደርስ ኖሮ ከርታታው አስከሬን ምን ገዶ ምን ጠፍቶ ጉድጓድ ይሁን ከፈን። እኔ ነበርኩለት አስከባሪው ወገን በግብዓተ መሬት የተሰጠኝ ስልጣን። እንኳን እሱን ቀርቶ ከርታታውን ወገን ስቀብር መሬ የለም ግሪኩን ጣሊያኑን። የሚሆነው ሁሉ እንዳይሆን እንዳይሆን የዘመናችን ጉድ መላቅጡ ጠፍቶን። በበኩሌ እኔ ግን እጅግ ሰልችቶኛል መቃብር መማሱ ስራውም ደክሞኛል። ከዚያም በላይ አልፎ አርጅቷል እድሜ ካለፈም ቆይቷል በወግ መጦሪያዬ። ወይም ከዚህ ወዲያ አርፈዋለሁ ሞቼ ኋላ ከምጉላላ ዓመታት ቆይቼ። እንደ ነገሩማ ውለታ ነበረኝ ወሮታ ነው ብሎ ይኖር የሚቀብረኝ። ስቀብር ኖሬ ነበር ሰርቼ መቃብር። እኔን ግን ቆፍሮ የሚቀብር እንዳይኖር አውቃለሁ ከጥንቱ ምስኪን ነኝ ስፈጠር። የትም ከፈፋ ላይ ወድቄ የምቀር ቀባሪ በፈጣሪ ያለልኝ እግዚአብሔር። ጥንቱን አውቀዋለሁ ፍጻሜን በርግጥ በምስኪንነቴ እንደሚሉኝ ውርጋጥ። ታዲያ እብዱ ማን ነው ምሶ ለኔ የሚሰጥ የክብር ጎልጎታ ካፈር ከመሬት ውስጥ? ከቶ አይኖርም በርግጥ ለኔ የሚያዘጋጅ መቃብር ቆፍሮ ጎልጎታ የሚያበጅ የክብር ከፈን ሰርቶ ቀነ መቃብር የሚያውጅ። እንዲህ ስለሆነም እኔ መጨረሻ ጭራሽ አላስብም የመቃብር ድርሻ። አሁን ግን በሕይወት በስራዬ ያለው ወገን አልደርስ ብሎ ጉዳት አምርቻለሁ። በተለይም ዛሬ የሚሞተው ቁጥር ብዛቱን ጨምሮ ስላሳየኝ አሳር ነፍሴ ሊወጣ ነው ስቆፍር መቃብር። ስለዚህ አደራ ድረሱ በነፍሴ እንኳን አካሌና ተጨንቋል መንፈሴ። ኧረ የወንድ ያለህ ፈጥናችሁ ድረሱ፣ ከያላችሁበት ንቁና ተነሱ። ታጥቃችሁ በፍጥነት ወደ እኔ ገስግሱ፣ የሚሞተውን ሰው መጠኑን ቀንሱ። እፎይ እንድል ትንሽ መሬት ከመማሱ። ተስፋ አለኝ ብዬ የምመካባችሁ በእናንተ ነውና ድረሱ ሰምታችሁ የሩቅ እሪታዬን አትናቁ አደራችሁ። አንድ ቀን ደርሳችሁ አይዞህ እስክትሉኝ ዛሬም እንደ ድሮው ከመቃብር ላይ።
አንደበት ላጣ ሕዝብ ከገሞራው። ከነጻነት ሁሉ ቀዳሚቷ አይነት የምላስ ነች አሉ ናትና አንደበት፣ ስሜቱን ምኞቱን ሰው የሚገልጽባት። ታፍኖ ከኖረ የሰው ልጅ ምላሱ እንኳን ስጋውና ተገዥ ናት ነፍሱ። የሚናገርበት ብሶቱን ስቃዩን አንደበት ከሌለው ያ ሕዝብ የኛ ወገን ቀላጤ ሊያሻው ነው ተናጋሪ ልሳን። ነፃ አገር ተሰዶ ነፃነት ካለበት ምንስ ማለት ይሆን ትርጉሙ ነፃነት? አንደበት ላጣ ሕዝብ ካልተናገሩለት ወንጀል አይሆንም ወይ ወገኑ ነኝ ማለት? መናገሪያው ልሳን በግድ ታግዶበት ዝምታ ቢውጠው የዚያ ሕዝብ አንደበት ድርቅ ነው እያሉ ከሰጡ ምክንያት ለራቡ ለሞቱ ካሳበቡ በሳት ፈሶታል ማለት ነው እርፍ ይበሉለት። ለራቡ ለሞቱ ካሳበቡ በሳት ፈሶታል ማለት ነው እርፍ ይበሉለት።
መንግስቱ ለማ።
ከዚህ ቀጥሎ የማነባቸው የአባቶች ጨዋታ ከተባለችው መጽሐፌ ነው። መጀመሪያው ገና ዛሬ ዞረች የአገሬ መሬት ነው አርስቱ። ገና ዛሬ ዞረች የአገሬ መሬት። ሙሴ ሚንዶ የሚባል አንድ ፈረንሳይ ከብሮ ሲኖር ሳለ በአዲስ አበባ ላይ ወዳጅ የሆኑትን አለቃ መክፈልት ጠርቷቸው ከቤቱ እንዲመጡለት ሙሴ ሚንዶ ምንም ነጋዴ ቢሆን ያውቀው ነበርና መሬት መዞሯን ጨዋታውን እንዲህ በማለት ጀመረ። ስለ መሬትና ስለ ዓለም ነበረ። የአበሻ ሊቃውንት ብትሉ ታልፋለች፣ እኛ ደግሞ ብንል የለም ትዞራለች። መዞርና ማለፍ ሁለቱም ቃላት መንቀሳቀስን ነው የሚያስታውቁት። በአውሮፓችን ያውቃል ሀሁ የሚል ተማሪ ምድር አለመሆኗን እንዲያወቁም ቀሪ። ይህ የሰሙት ነገር ውሸት ነው እውነት? ምን ይመስሎታል አለቃ መክፈልት? እንዲህ ያለ ጥበብ እንዲህ ያለ ምስጢር ረቂቅ ለአእምሮ ለልብም ስውር መቼ ይገለጣል እንዲህ በደረቁ። ከወንበር ተነሱ ይህን ብለው ሊቁ ኮኛክና ሻምፓኝ ቢራና ቤርሙት አኒቼ ኮርቴና ዊስኪና ሽጉጥ እኒህ ሁሉ ቀርበው የዛሬ ሳምንት ሁለታችን ሆነን ዘግተን ከአንድ ቤት በፌዝ በጨዋታ ያለ ክርክር እንጨርሰዋለን ይህን ነገር። መልካም ነው አለቃ፣ ደግ አስበዋል፣ አይዘንጉት አደራ የሰጡኝን ቃል። እሑድ ዕለት እንግዲህ አሁን እንዳሉኝ እዚህ ቤት ድረስ እንድንገናኝ። ይህን ተባብለው ቀጠሮ አድርገው አለቃ ዘገሙ ወደ ቤታቸው። አለቃ መክፈልትም እንደ ቀጠሯቸው ከሙሴ ሜንዶ ቤት እሁድ በጠዋት መጥተው ከሙሴ ሜንዶ ጋር ተሰላለሙና ከአንዲት ክፍል ገብተው ሲጋበዙ ቡና ግልምጥ አበዙ። አለቃ መክፈልት እንደማለት ሁሉ የታለ ወዴት ነው ያለው ያ ሁሉ ያልኮት አረቄ? ሙሴ ሜንዶም ገብቶ ይቅርታ ሊቄ ብሎ ወዲያውኑ ልቅ ብሎ ወጥቶ ወዲያውኑ መጣ ጠርሙሱን አንጋግቶ። ያም ያመጣው ሁሉ ጠረጴዛ ላይ ተሰልፎ መልኩ ነበር እንደምባይ። ከእንግዲህስ ወዲህ ክቡር ሙሴ ሜንዶ የቆየውን ስርዓት በአገሬ ተለምዶ ክቡርነትዎን ነግረውት ዘንድ ክብሮን ልጠይቅ ሙሉ ፈቃድ። ሲያበላ ሲያጠጣ በአገራችን ሰው ከዚያው መጀመሪያ ራሱ ቀምሶ ነው። እንደኔ እንደኔማ ይሻላል በጣም ነገሩ ቆይቶ መጠጡ ቢቀድም። እንግዲህ ሙሴ ሆይ በአገሩ ስርዓት አንዳንድ መለኪያ ከዚህ ሁሉ አይነት እየቀዱ ይስጡኝ፣ ግን በፊት ራስዎ ከሚሰጡኝ ሁሉ መቅመስ አለብዎ። ይህንን ተናግረው ሊቁ ሲጨርሱ የሚያሰላስለው ሌላ ነበር። እሱ እንደምንም ብዬ ሊቀ መክፈልትን ባሳምን ባስረዳ ዓለም መዞሯን ስራዬ አይረሳም ከሞትኩም በኋላ ይልቅስ እንዳሉኝ መለኪያ ልምላ። እንደዚህ ነበረ የመጠጡን ማቅድ። ከዚያ ሁሉ ጠርሙስ አንስተው ብቻ አንዳንድ መለኪያ የጠጡለትና በቡሽ ጥቅጥቅ አድርገው ይወስኩትና ይህንን መልሰው ከዚያው ከቦታው ይጋቡ ነበረ ወደ ሌላኛው። ከእያንዳንዱ ጠርሙስ ሁለት መለኪያ ያረቄው አይነት ነበር ወደ 20 ሲያነሱለት ጊዜ የአንዱን ሰው ድርሻው ሊትር ሊትር ሊሆን ምንም አልቀረውም። ይህን ያህልማ አረቄ ካበዙ ይጠረጠራሉ የሰክሮ መጠን በዙ። ወደ ውጭ መውጣት ሊቁን አምሯቸው ሊሄዱ ቢነሱ ከወንበራቸው ጠለፋቸውና የያዙት በትር ወንበራቸው ከላይ እሳቸው ከስር። ፈረንጁም አየና ሊደግፍ ሲሮጥ እሱንም አዙሮት አረገው ፍርጥ። ቆይተው ነቁና አለቃው ትኩር ብለው ቢያዩት ያንን ሰማይና ምድር እንደ ወትሮው ሳይሆን ሊዞርባቸው ነጩን ቀሰቀሱት ጮኸው ተጣርተው ሙሴ ሜንዶ ሙሴ ሞንዶ ሙሴ ሜንዶ። ፈረንጁም ሲነቃ ከእንቅልፉ ተናዶ አሉት ይመልከቷት፣ ልብ አድርገው ይዋት፣ ገና ዛሬ ዞረች ሀገሬ መሬት።
አብረን እንነሳ ከዘለዳው። ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው እጣችን እርስ በርስ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው እጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንቁም ተባብረን ለሐቀኛ ትግል፣ እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች እያቸው ለይተህ፣ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ለሀገር ተሰውተህ፣ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ከራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ሲሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ መቀር ጤናው ካልተነካ ውሽንፍር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በል አትበል እንዋል ባተካራ። ለማይቀረው ነገር ህዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አቧራውን ጠርጎ ቅጠሉን ጎትቶ ገትሮ ድንጋዩን ነቅሎ ትክሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ህዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።